መዲናችን ውስጥ ወር በገባ በ13ኛው ቀን ለሰይጣን አምልኮ ሲባል ድንግልናቸውን የሚያስረክቡ ሴቶች አሉ። ከፈለግኩት ባለስልጣንም ሆነ ባለሀብት ጋር እንደፈለግኩኝ እዝናናለሁ አቅሜ ስለሚፈቅድልኝ። ግን አሁን ሲገባኝ አለ ለካ ላይ ላይ ሲሰራ የነበረው ድራማ ሌላ ነበር ነው ያለው። የስንት እናቶች እንባ፣ የስንት ወጣቶች እንባ፣ የስንት አባቶች እንባ፣ የስንት ህፃናቶች እንባ፣ ከዛ ጀርባ ያሉ ግፈኞች ብዛት። ለዚህም ነው መድኃኒዓለም የፍቅር አባት ነው የምላችሁ። በ13ኛው ቀን ላይ የደም ግብሩ ከጠፋ ሌላ ደም ይቀርባል። የበግ አይደለም፣ የፍየል አይደለም፣ የዶሮ አይደለም፣ ሌላ ያንን አይፈልግም። ተሳስታ ተሳስታ ከቀይ ቀለም ከወጣች አለኝ እዛ ክፍል ውስጥ ritual ክፍል ውስጥ አስገብቶ ከግድግዳ ጋር እያጋጨ ያስጓራታል፣ ትንደፋደፋለች ነው ያለው። አሁን ከመኪና ውስጥ አለ መዝሙረ ዳዊት አላጣም፣ የጸሎት መጽሐፍ አላጣም፣ በየሄድኩበት እየጸለይኩ ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን እንደምናላችሁ ነው። እግዚአብሔር የተመሰገነ ይሁን፣ ደህና ነኝ። ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። እንግዲህ ለዛሬም አንድ መርሃ ግብር ይዤ ወደ እናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ ትሆኑ ዘንድ የምጋብዘው እንደተለመደው በታላቅ አክብሮት ነው። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ እንድትጀምሩ እንዲሁም ደግሞ ፕሮግራሙን ከተመለከታችሁትና ከወደዳችሁት ለሌሎች ወዳጆቻችሁም share እንድታደርጉት ወይም ደግሞ እንድታጋሩት፣ like እንድታስደርጉ፣ እናንተም እንድታደርጉ በታላቅ አክብሮት እጠይቃለሁ። እንግዲህ የዛሬውን ታሪክ የነገረኝ በእሱ አንደበት እንዳረጋገጠልኝ በፊት በጣም እጠላህ ነበር፣ እንደውም ልጣላ ሁሉ እፈልግ ነበረ። ዛሬ ግን ስለገባኝ ብሎኝ በደንብ በቃ ወዳጅ የሆነ ሰው የነገረኝን ታሪክ ነው ወደ እናንተ መልሼ የማደርሰው። በነገራችን ላይ በዚህ ሳምንት ብቻ በፊት በጣም እንጠላህ ነበረ ያሉኝ አንድ ሶስት ሰዎች የተለያዩ ታሪኮችን ነግረውኛል። በዚህ ሳምንት ብቻ እንግዲህ ሶስት ሰው ማለት ነው። እና በእነሱ አልፈርድም። እነሱም በኋላ በአንደበታቸው እንዳረጋገጡልኝ ይጠሉኝ የነበሩት እነሱ ሳይሆኑ ውስጣቸው ያለው መንፈስ እንደሆነ ገብቷቸዋል። እኔም በእነሱ አልፈርድም። እና እንደውም አንደኛው ከተቀየምከኝ ይቅር ለእግዚአብሔር ሲል no እኔ ለምን እቀየማለሁ? አንደኛ ሰው የማያውቀውን ሰው አይቀየምም። ሁለተኛ ደግሞ ይሄ ሰው ወደዋል አልነበረም እኔን ሲጠላኝ የነበረው እና እሱ ውስጥ ያለው መንፈስ ምናልባት በዚህ አይነት መርሃ ግብር ስለማያስደስተው ሁሌ መቃወም፣ ሁሌ መዝለፍ፣ ሁሌ መተቸት የሌሎችን ባህሪ እንዲሆን ሲያለማምድ ነው። እና ያ በደንብ የለመድኩት ስለሆነ ነው በፍጹም አትጨነቅ ወዳጄ ያልኩትኝ። እና አሁን ጥሩ ወዳጆች ሆነናል፣ ጥሩ ጓደኛሞች ሆነናል። እግዚአብሔር የተመሰገነ ይሁን። እና እንዲህ አይነት ሶስት ሰዎች በዚህ ሳምንት ውስጥ አጋጥሞኛል ልላችሁ ፈልጌ ነው። እና ከሶስቱ አንደኛው የነገረኝን ታሪክ ነው የምነግራችሁ። የእሱ በጣም የሚገርም ታሪክ ስለሆነ ለብቻው ሌላ ጊዜ አቀርብላችኋለሁ። ግን እሱ በስራም አጋጣሚ ያው እንግዲህ ገንዘብ ሲኖራቸው የምታገኟቸው ሰዎች፣ አብራቸው ቢዝነስ የምትሰሯቸው ሰዎች ተመሳሳዮቻችሁን ነው፣ ቢጤዎቻችሁን ነው እንጂ ገንዘብ ያለው ሰው ገንዘብ ከሌለው ሰው ጋር ህብረት አይፈጥርም። ይሄ የታወቀ ነው። የቢዝነሱም ዓለም ስርዓት ያንን ስለማይፈቅድ ማለት ነው። እና የሚገርመው ወርቅ አፈራው ላይ አስሬ ስልኬ እየዘጋ እንደገና ቻርጅ እያደረኩ ነው። በጣም ረጅም ሰዓት ነው ያወራሁት። በጣም ረጅም ሰዓት ነው ያወራሁት። እና ቀንጭቦ ከነገረኝ ታሪክ ውስጥ ይሄ ግዴታ ልትሰሙት ስለሚገባ አሁን የምነግራችሁ ምንድን ነው፣ መዲናችን ውስጥ ወር በገባ በ13ኛው ቀን ለሰይጣን አምልኮ ሲባል ድንግልናቸውን የሚያስረክቡ ሴቶች አሉ። ይህንን በደንብ አስምሩበትና ያዙልኝ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።
ሁለተኛ እዛ ቤት ውስጥ ትልቅ ሆቴል ነው፣ ትልቅ ባለሀብት ነች። እዛ ቤት ውስጥ እሷ ያው commitment ስለገባች ነው እገዛልሃለሁ፣ ግብር አቀርብልሃለሁ፣ ሀብታም አድርገኝ ብላ ቃል ለገባችለት አጋንንት እጇን የሰጠች ሴት ነች። ባለሀብት ነች። Of course በደንብ መዲናችን ውስጥ በጣም የምትታወቅ ባለሀብት ነች። እዛ ሆቴል ውስጥ ግን እንዳልኳቸው 13ኛው ቀን ላይ የድንግልና ግብር አንደኛ ሀብታም ወንዶች እንዲዝናኑ ስለተፈለገ በገንዘብ፣ ሁለተኛውና ዋናው ግን ሰይጣኑ commitment ሲያስገባት የሚፈልገውን ስለነገራት። እኔ ይህ ሰው ሲነግረኝ በጣም ሰቅጥጦኛል። ከዚህ በፊትም ብዙ የሚሰቀጥጡ ታሪኮችን እሰማለሁ፣ ወደ እናንተ መልሼ አደርሳለሁኝ። እና እዛ ሆቴል ውስጥ እንደዛ አይነት ልጆች ይቀርባሉ። ዋናው ግን የደም ግብር ስለተፈለገ ነው፣ በዛ አይነት መልኩ ማለት ነው። የሚገርማችሁ ግን in case በዛ በ13ኛው ቀን ላይ የደም ግብሩ ከጠፋ ሌላ ደም ይቀርባል። የበግ አይደለም፣ የፍየል አይደለም፣ የዶሮ አይደለም፣ ሌላ። ያንን አይፈልግም። ያንን አይፈልግም። አጋንንቱ የሚፈልገው ምንድን ነው? ከድንግልና የሚገኘውን ደም ነው። ያ ካልሆነ ግን ሴትዮዋ ከራሷ ሰውነት ላይ በገባችው commitment መሰረት ከራሷ ሰውነት ላይ ደሟን ነው የምታፈሰው። በአብዛኛው ግን ከዚህ ከደም ስሯ ላይ ነው ያለው። ይሄ ጣት ዝም ብሎ እንደዚህ በመርፌ ወቅቶ ምናምን ብዙ ደም ነው የሚፈልገው። እንዲህ አይነት ከመንፈስ ተዋርሶ እግዚአብሔር ይጠብቃችሁ። ሀብት ለማግኘት፣ መኪና ለመንዳት፣ ከተማ ውስጥ ጎልቶ ለመታየት እና እሱን ታሪክ ነው የምነግራችሁ። አሁን ይሄ ሰው፣ ይሄንን ታሪክ የነገረኝ ሰው ከዕለታት አንድ ቀን ብለን እናወራው መሰለኝ። ሀብታም ነበር። ሀብታም ስላችሁ ተራ ሚሊዮን ብሮችን የሚያንቀሳቅስ አይደለም፣ ከዛ በላይ፣ ከዛ በላይ እና ማንንም የማይፈራ፣ ልቡ የደነደነ፣ ለወዳጆች በጣም ለቅርብ ሰዎቹ እንኳን፣ ቃል በቃል የነገረኝ ነው የምነግራችሁ። የቅርብ ሰዎቼ እንኳን ሲሞቱ እንባ ጠብ አይለኝም ከልቤ ደንዳናነት የተነሳ ነው ያለው። ይሄ በነገራችን ላይ ከመንፈስ ጋር በተለያየ መንገድ የተዋረሱ ሰዎች የጋራ ባህሪ ነው። ለምንም ነገር ግድ የላቸውም፣ ጨካኞች ናቸው። ጨካኞቹ ግን እነሱ ሳይሆኑ ውስጣቸው ያለው መንፈስ ነው ጨካኝ ያደረጋቸውና በፍጹም እዚህ ጋር ወንድም ሞተ ብባል ዝም ብዬ ሄጄ ደንዝዤ ከለቀስተኛ ጋር ተቀላቅዬ ቀብሬ እዛ ሀዘን ላይ ተቀምጬ ሊሄድ ይችላል። እንባ ግን ጠብ አይለኝም ነው ያለኝ። በፍጹም ብፈልግም አላወቀም ነበር፣ ራሱ እንደተያዘ አላወቀም። በኋላ ነው ያንን ነገር ግን የማደርገው እኔ በራሴ ይመስለኝ ነበር አለ። በራሴ ገንዘብ እንደ ልቤ ማንም የሌለው ገንዘብ ነበረኝ። ብዙ ቢዝነሶችን እሰራለሁ። ማንንም አልፈራም። ልቤ ደንዳና ነው። ማንንም ማንንም አልፈራም ነው ያለኝ። ማንንም ምንም እዚህ ጋር ማንም ለእኔ ምንም አይደለም። አዎ፣ ውስጣችሁ እንደዚህ የጠቋር አይነት ደፋር ነኝ የሚል አምባገነን የሆነ መንፈስን ይዛችሁ የምትዞሩ ከሆነ ያንኑ ባህሪ ነው መልሳችሁ የምታንጸባርቁት። እና ይሄ ሰው በኋላ ነው የገባው። Anyway ወደዛ ታሪክ አልገባም አሁን፣ ሌላ ጊዜ ራሱን የቻለ ፕሮግራም ሆኖ ስለሚወጣ። እና ከዚህ ሴት ጋር በቢዝነስ ነው የተዋወቁት። መዲናችን ውስጥ ከአንድም ሁለት ሶስት ሆቴሎች አሏት፣ በጣም ትላልቅ ሆቴሎች። በወጣትነት እድሜ ውስጥ ነው የምትገኘው። ሁሌ የሚገርማችሁ ቀይ ልብስ ነው የምትለብሰው። ከቀይ ልብስ ውጭ አትለብስም። ለምን አልኩትኝ። ሰዎች ሁሌ አንድ ልብስ የምትለብስ ነው የሚመስላት ነው፣ ግን የዚ አይነት በርካታ color ማነው በርካታ ልብሶች አንድ አይነት color ነው። Even ተሳስታ ከቀይ ቀለም ውጭ ከሄደች ያጋጫታል ነው። ምን ሆነ የሚያጋጫት ሲለው አጋንንቱ ነው ያለኝ። ከግድግዳ ጋር ነው የሚያጋጫት። ተሳስታ ከቀይ ቀለም ውጭ ከለበሰች አይፈልግም። አንድ ሆቴሏ ውስጥ የራሷ የግል ማምለኪያ ክፍል አላት፣ ritual የምታደርግበት። እዛ ውስጥ ነው ሴቶቹ ድንግልናቸውን የሚሰጡት። አንዳንዶቹ ለገንዘብ ፈቅደው አባብለዋቸው፣ አንዳንዶቹ ደግሞ መንፈስ ተልኮባቸው በመንፈስ አስገዳጅነት ማለት ነው። ውብ ልጆች ገና አስራዎቹ ውስጥ ያሉ ልጆች 17 18 ለሴጣን አምልኮ ለእሷ ሀብት መሰብሰቢያ ማለት ነው። የሚገርማችሁ ግን ይሄ እንዲሆን የሚፈቀደው ወሩ በገባ በ13ኛው ቀን ላይ ነው። ከዛ በፊትም አይሆንም፣ ከዛ በኋላም አይሆንም፣ በምንም ታምር። ሁሌ ritual ኡ የሚደረገው፣ ሁሌ እንደዚህ የደም ግብር የድንግልና የደም ግብር የሚደረገው ወሩ በገባ በ13ኛው ቀን ላይ ነው። እንግዲህ እሷ ከምታመልከው ሰይጣን ጋር በምን አይነት ሁኔታ deal እንዳደረገች እሷ ነች የምታውቀው። ስለዚህ ከ13 በኋላና በፊት እንዳታደርጊ ብሏትም ሊሆን ይችላል። 13 ቁጥር የተመረጠበት ምክንያት ሊኖረው ይችላል። በነገራችን ላይ 13 ቁጥር ተራ ቁጥር አይደለም። እሱም በኋላ በማስረጃ እነግራችኋለሁ። እና ይሄ የመንፈሳዊ አሰራር ደግሞ ያው ዓለም አቀፍ ይዘት ስላለው መወራረሱ አይቀርም፣ መወራረሱ አይቀርም። እና እቺ ሴት እዛ ክፍል ውስጥ በ13ኛው ቀን ላይ በርካታ ባለሀብቶች አሉ። ያው እንግዲህ የእኛ ሀገር ባለሀብቶች በአብዛኛው፣ ሁሉንም እያልኩ አይደለም። አሁንም እንዳደባልቁ አደራ፣ እንዳታጣሉኝ፣ ከሀገራችን ሰርተው ካገኙ ሀብታሞች ጋር እንዳታጣሉኝ። All in all ባንልም በአብዛኛው ግን በተለይ በዚህ በአቋራጭ መንገድ ትላንትና ስታያቸው ምንም ያልነበራቸው በአንድ ጊዜ ግን ከተማ ውስጥ እንደ እንጉዳይ የበቀሉ ሀብታሞችን ስትመለከቱ አብዛኞቹ የተነካኩ ናቸው፣ ከባዕድ አምልኮ ጋር ማለት ነው። ይህንን መካድ አይቻልም እና እቺ ሴትም ከነዛ ውስጥ አንደኛዋ ነች። ከተማ ላይ እነዛን ሴቶች ከየት ታገኛቸዋለች? ስራዋ ሆቴል ማስተዳደር ነው ወይንስ ሴቶችን ማደን ነው? ስለው ነው እሷ ለምን አለፋት፣ የተቀጠሩ በገንዘብ ጥሩ ኮሚሽን የሚከፈላቸው ደላሎች አሉ። በነገራችን ላይ ከተማችንን ካጠፏት ግለሰቦች መካከል በግንባር ቀደምትነት ከሚቀመጡት ውስጥ ደላሎችን ማንሳት ይቻላል። ይሄ ማለት ግን በቃ ላይ ታች ብለው በንጹህ በንጹህ ስራ ገንዘብ የሚያገኙ ደላሎችን አይመለከትም። እኛ ሀገር አሁን እየተቸገረን የመጣ ነው ምንድነው? እውነትና ሐሰቱን እየደባለቅን ነገሮችን ስለምንሸፋፍን ነው እንጂ አሉ አሉ፣ በጣት የሚቆጠሩም ቢሆኑ በቃ በላባቸው ያሻሻጡትን ነገር ላይ የሚያገኙትን ኮሚሽን ይዘው ቤተሰቦቻቸውን የሚያስተዳድሩ፣ ልጆቻቸውን የሚያስተምሩ፣ ቤታቸውን የሚመሩ ደላሎች እንዳሉ እናውቃለን። ነገር ግን የዛን ያህል ደግሞ በጣም የበዙ እንደ ሌሎቹ በአቋራጭ መንገድ ሄደው መክበር የፈለጉ የከበሩም የከበሩም ማታ ማታ ገንዘብ የሚበትኑ ደላሎችም እንዳሉ እናውቃለን። እነሱ ግን መሬት ብቻ ሸጠው አይደለም፣ እንዳልኳቸው ሴት አቃጥረው ሊያውም ደግሞ ምንም የማያውቁ ህፃናትን በዛም በዛም ብለው፣ እንግዲህ የደላላ ምላስ ታውቃላችሁ፣ አሳምነው። እነዛ ሴቶች ግን አለኝ ይሄ ታሪኩን የነገረኝ ሰው፣ እዛ ቦታ ላይ ሲሄዱ ገንዘብ እንደሚከፈላቸው፣ በጣም ብዙ ገንዘብ፣ በነገራችን ላይ ተራ ገንዘብ አይደለም የሚከፈላቸው፣ በጣም ብዙ ገንዘብ እንደሚከፈላቸውና normally ለድንግልናቸው ተብለው ብቻ ተፈለጉ ነው የሚገባቸው እንጂ ለሴጣናዊ አምልኮ ግብር እንደሆኑ በፍጹም አያውቁም ነው ያለው። አይነገራቸውማ። ስለዚህ የሚነገራት ምንድነው? አንቺ ውብ ነች፣ እንደዚህ በጣም ባለሀብት ይፈልግሻል። እንደውም አንዳንዶቹ ያገቧቸዋል ተብለው ተሸውደው እንደዛ መስዋዕት የሆኑ ሴት እህቶቻችን አሉ። በጣም የሚያሳዝነው እና በዛም በዛም ተብለው ያሳምኗቸዋል። እንግዲህ አንድ ከዚህ በፊት ተማሪ በነበረችበት ሰዓት ምንም ሳንቲም አይታ ለማታውቅ ወይም ደግሞ ከጥቂት መቶ ብሮች ምናልባትም ደግሞ ከጥቂት ሺህ ብሮች በላይ አይታ ለማታውቅ በአንድ ጊዜ 500 600 ሺህ ብር ሲከፈላት እንትን ነው፣ አስደንጋጭ ገንዘብ ነው። ከገንዘብ ጋር ለማትተዋወቅ ገና አፍላ እድሜ ላይ ያለች ሴት ማለት ነው። ስለዚህ እንደምንም አሳምኗቸው፣ ቅድም ብያቸዋለሁ፣ መንፈስ አዋርሰዋቸው አንዳንዶቹን ከህሊናቸው በላይ ለሆነ ኃይል ሰጥተዋቸው በ13ኛው ቀን ላይ እየጎተቱ እንደ በግ የሚያመጧቸው ደላሎች ናቸው። እና ይቺ ሴት እነዛ ልጆች እንደምንም አሳምና treat ታደርጋለች። በነገራችን ላይ አንዲት ሴት ተረኛ ሆና ስትሄድ ከ2ና ከ3 ቀን በፊት ትገባና የሚደረግላትን treatment ልነግራችሁ አልችልም። የምትበላው እዛ ነው፣ የምትጠጣው እዛ ነው፣ ሳውና የምትወስደው እዛ ነው፣ እንደምን በቃ ብዙ ነገር ማሳጅ የምትደረገው እዛ ነው ምናምን። ልክ ያንን ስትመለከት ሌላ ዓለም ውስጥ የገባች ነው የሚመስላት፣ ግን ለእርድ እየተዘጋጀች እንደሆነች አይገባትም። ከዛ በኋላ አለ ከሚባል ቱጃር ጋር ያገናኟታል። ድንግልናዋን አሳልፋ ትሄዳለች። ገንዘቧን ተቀብላ ትሄዳለች። ነገርኳችሁ እስከ 500 እስከ 600 ሺህ፣ 700 እና 800 ሺህ ብር የሚከፍሉ አሉ። ምክንያቱም ይሄ ገንዘብ ለነዛ ሰዎች ምንም ማለት አይደለም። የሴጣን ገንዘብ፣ በአቋራጭ የመጣ ገንዘብ፣ በየ night club ኡ ዝም ብሎ የሚበተነው ገንዘብ በላብ የመጣ ይመስላችኋል? በላቡ ያመጣ ሰውማ ገንዘቡ እንደዛ አይበትንም። እንዴት እንዳመጣው ስለሚያውቅ አንድ ብር ያለ ምክንያት አይወጣም። ነገር ግን commitment ገብተው በግፍ የተገኘን ገንዘብ ደግሞ በየ night club ኡ እንዴት እንደሚበተንም ሰምተናል። አንዳንድ የተለቀቁ ቪዲዮችም ላይ ደግሞ ተመልክተናል። So እዛ ቤትም የሚደረገው ከዚህ የተለየ አይደለም ልላችሁ ፈልጌ ነው። እና እነዛ ልጆች ያንን ቀን እየጠበቁ በ13ኛ ቀን ላይ ያንን ግብር ይፈጽማሉ። በጣም የገረመኝ ግን ከዚህ ታሪክ ውስጥ ስትገባ እዛ ritual የሚደረግበት ቤት ውስጥ በነገራችን ላይ ማንም አይገባም ከዚህ purpose ውጭ ማለት ነው። አንድ ሁለተኛ፣ እቺ ሴት የራሷን የሆነ እንግዲህ እኔ አሁን እነዚህን ምን እንደምላቸው አላውቅም። እንግዲህ የአንቶን ሌቪ ቄሶች ካልሆኑ በስተቀር፣ አንቶን ሌቪ ነው ሴጣን አምልኮ ላይ የእነሱን priest ሆኖ የሚያገለግለው እና የእሱ አምሳዮች ናቸው እንጂ እነዚህ በትክክል ክርስትናን የሚወክሉ አይደሉም። ተልካሾች ስለሆኑ እግዚአብሔር እናውቃለን አይሉ አያውቁትም። ምክንያቱም እግዚአብሔርን የሚያውቅ በትክክለኛው በዚህ መስመር የሄደ የእምነት ሰው ወይም ደግሞ የሃይማኖት መሪ በዛ አይነት ሁኔታ አንድ ክፍል ተዘጋጅቶለት እዛ ውስጥ ለሀብታም ritual አያደርግም፣ ሰይጣንን አይጎትትም፣ መንፈስን አይጠራም። ግን እያንዳንዱ የከተማችን ቱጃር አንዳንድ መንፈስን የሚጠራ የእምነት ሰው የሚመስል ግን የእምነት ሰው ያልሆነ ጠምጣሚ አያጣም አለ። ይህንን መካድ አይቻልም። ሀብታሞቹም ስለሚያውቁት በዛ በኩል የሄዱም ደግሞ ጠንቋዮችም ስለሚያውቁት ማለት ነው። ጠንቋዮችም ስለሚያውቁት አንተ ተው፣ እኔ እግዚአብሔር መድኃኒዓለም እያለ እስከ ዛሬም ድረስ መድኃኒዓለምን ተማምኜ ነው እንጂ ሰው ይኸውላችሁ፣ ሰው አትተማመኑ፣ ግድ የላችሁም። ሰው በምንም ከምንም ነገር ሊያስጥላችሁ አይችልም። መድኃኒዓለምን እስከያዛችሁ ግን ሰላማዊ ሕይወት ትኖራላችሁ። እና አንዳንዶቹ ይቅርብ ይተናኮለዋል። ማንም ይተናኮለኝ of course አውቃለሁ፣ ክፋታቸው ምን ያህል ድረስ እንደሆነ እናውቃለን። ግን እዚህ ጋር ደግሞ መድኃኒዓለም አለ። መድኃኒዓለም ደግሞ አጠገቤ እንዲቆም ምን ማድረግ እንዳለብኝ ከእኔ የሚጠበቀውን ደግሞ አደርጋለሁ። እንዲህ አይባልም። እንዲህ አሁን አንዳንዱ ሰው በቃ ከውጭም ስትመለከቱት አማኝ መስሎ መታየት ይፈልጋል ምናምን ምናምን ነው። እሱ አያስፈልግም። በመድኃኒዓለም ፊት እሱ አያስፈልግም። በመድኃኒዓለም ፊት ሆኖ መገኘት ነው። ሰዎች አወቁላችሁ፣ እናንተ መንፈሳዊ ሆናችሁ አልሆናችሁ ምን አገባችሁ? መንፈሳዊነታችሁን እናንተና መድኃኒዓለም ብቻ አወቁት። Plus ማድረግ ያለባችሁ ለእሱ ብቻ አሳዩት፣ ለመድኃኒዓለም ብቻ። ማታለል መሸወድ የማይቻለው እሱን ስለሆነ እንጂ መንፈሳዊ ውጭ መንፈሳዊ መስላችሁ ተግባራችሁ ሌላ ከሆነ ሰው ምንድነው cheat ልታደርጉ ትችላላችሁ። መድኃኒዓለም ግን አይቻልም። Anyway እና እንደዚህ አይነት ቤቶች ውስጥ ብዙ ሀብታሞች አንድ ክፍል ያሰራሉ፣ ማንም የማይገባበት መኖሪያ ቤታቸው ሊሆን ይችላል። ልክ እንደዚችም ሴት ሆቴል ክፍላቸው ውስጥ ሊሆን ይችላል። እዛ ውስጥ ማንም አይገባም። ያ መንፈስ የሚጠራው ጠምጣሚ ብቻ ነው እዛ ውስጥ የሚገባው። ጠምጣሚ ስላችሁ ይገባችኋል። ስለዚህ እዛ ጋር እሱ የሚለውን ይላል እየደገመ የሚጠራውን ጋኔን ይጠራል። ምናልባትም መልከ ሳጥናኤልን ሊደግም ይችላል። እዛ ቤት ውስጥ ተሳስቶ ዝር ያለ ሰው በሕይወትም ከተገኘ እድለኛ ነው። እና እችም ሴት እንደዛ አይነት ክፍል አላት። ክፍሉ ስትገቡ ግን ምንጣፉ ቀይ ነው። ሰው ግድግዳ ቀይ ቀለም ያስቀባል። ሁሉ ነገሩ ቀይ ነው። ከዛስ ብትወጣ አልኩትኝ ያጋጫታል፣ እንዳልኩ ያጋጫታል። Even ልብሷ ከቀይ ውጪ ከለበሰች ያጋጫታል። ተሳስታ ከቀይ ቀለም ከወጣች አለኝ እዛ ክፍል ውስጥ ritual ክፍል ውስጥ አስገብቶ ከግድግዳ ጋር እያጋጨ ያስጓራታል፣ ትንደፋደፋለች ነው ያለው። Commitment ኣቸውን ሲረሱ፣ ግብራቸውን ሲረሱ ክፍላቸው ውስጥ ሆነው የሚያጓሩ ሰዎች እንዳሉ ከዚህ በፊትም ታሪክ ሰምቻለሁ። ታሪክም ተነግሮኛል። እንግዲህ ብዙ የፕሮግራም ተከታታዮች የተለያዩ ታሪኮችን ያቀርቡልኛል ወይም ይነግሩኛል አይደለ? ግን ከዛ ውስጥ መርጬ ስለምነግራችሁ ነው። እና የሰማሁት ታሪክ አለ። እዛ ክፍል ውስጥ ritual በሚደረግበት ሰዓት ላይ ግብራቸውን የተላለፉ ሰዎች ወይም የተባሉትን ትተው ያልተባሉትን ይተካል ብለው ያመጡ ሰዎች ከግድግዳ ጋር እየተጋጩ እንደሚያጓሩ አረፋውን የሚደፍቁ ባለሀብቶች እንዳሉ ሰምቻለሁ። ስለዚህ በዚህ አይነት ሁኔታ ያመጣችሁት ገንዘብ ስትበሉት ደስ እያላችሁ ነው ወይ የምትበሉት? የምትነዱት መኪና በትክክል ሰላም ሰጥቷችሁ ነው ወይ የምትነዱት? ሰዎች እገሌ ሀብታም ነው እገሌ ሀብታም ነች ሲሏችሁም ትክክለኛ ሰላም ነው ወይ የሚሰማችሁ? በፍጹም በፍጹም። ይህንን እናንተም ታውቁታላችሁ በዚህ መስመር ውስጥ የሄዳችሁ ሰዎች። እና እነዛ ልጆች ይመጣሉ፣ የደም ግብር ይሆናሉ፣ ገንዘባቸውን ተቀብለው ይሄዳሉ። እችም ሴት እንዳልኳችሁ ደግሞ እንደዛ። እና የሚገርማችሁ ግን ልብሷ ብቻ አይደለም፣ ጥፍሯ ላይ የምትቀባው ቀይ ቀለም ነው። Chapstick ምንድን ነው? ሊፕስቲኳ ቀይ ነው። Even መኪናዎቿ ቀይ ናቸው። ስለዚህ በደንብ attachment አላት ከቀይ ቀለም ጋር ማለት ነው። ለምን? አጋንንቱ ከቀይ ቀለም ውጭ እንዳትጠቀም ስለነገራት፣ የእሱን ቃል መጠበቅ ስላለባት፣ የእሱን ቃል ማክበር ስላለባት። እሱ የራሱ ምክንያት ሊኖረው ይችላል። ምክንያቱም ቀይ ቀለም ግብር ነው፣ ደም ነው። ደም represent ስለሚያደርግ ነው፣ ሌላ ምንም አይደለም።
መጠንቆያ ክፍሏ ስትገቡ ቀይ ቀለም፣ መጋረጃው ቀይ፣ ግድግዳው ቀይ፣ ምንጣፉ ቀይ፣ የእሷ ልብስ ቀይ፣ መኪናዎቿ ቀይ፣ ሊፕስቲኳ ቀይ፣ የጥፍር ቀለሟ ቀይ። አሁን አንዳንድ ሰዎች ቀይ በቀይ በደንብ ድምቅ ብለው ውጭ የምታዩቸው ሰዎች አሉ አይደለ? ሁሉንም እያልኩ አይደለም። በአብዛኛው ግን ያንን የሚያዘወትር ሰው ችግር ያለበት ሰው ነው። ችግር ያለበት ሰው፣ የተነገረው commitment የገባ፣ ምክንያቱም ቀይ ደምን represent ስለሚያደርግ፣ የሰይጣን ክፋት ደግሞ ሁሌ ደምን ማፍሰስ ስለሆነ፣ ፍላጎቱ ደምን ማፍሰስ ስለሆነ፣ በደም የሚረካ ስለሆነ ማለት ነው። ግን እዚህ ውስጥ በጣም የገረመኝ ታሪክ ምንድን ነው? አንደኛ እነዛ ሴቶች ድንግልናቸውን የሚያስረክቡት ሁሌ በ13 መሆኑ፣ ከዛ በፊትም አይደለም ከዛ በኋላም አይደለም። በጣም የገረመኝን ታሪክ ነው የምነግራችሁ። ሁለተኛ የሴትዮዋ የቀለም ምርጫ፣ ሶስተኛና ዋነኛው ግን ተሳስታ ከላይ ሱሪ እንኳን ቀይ ለብሳ ከላይ ነጭ ከለበሰ ከግድግዳ ጋር ነው የሚያጋጫት። ስለዚህ ከሰይጣን ጋር commitment አትግቡ የሚባለው ለዚህ ነው። የሚሰማ ሰው ካለ ማለት ነው እንጂ አሁን ይሄንን ስናገር በተለይ ደግሞ እዛ መስመር ውስጥ ያላችሁ ሰዎች እንደዚህኛ ወዳጅ አሁን ወዳጅ እንደሆነ ሰው እንደምትጠሉኝ አውቃለሁ ነው። አዝንላችኋለሁ እንጂ አላዝንባችሁም። ምክንያቱም ስለተያዛችሁ። ይሄ ሰው እኮ አለ፣ እኔ ማንነቱን ብነግራችሁ ትደነግጣላችሁ፣ ግን መናገር የለብኝም። ታሪኩን ብቻ ነው ማደርሳችሁ። ምክንያቱም ከተማ ውስጥ ያለውን ነገር እንድታውቁት ስለምፈልግ ማለት ነው። እና ይሄ ሰው ከነማን ጋር እንደሰራ፣ የእሱ ተላላኪዎች እነማን ነበሩ ሲነግረኝ በጣም ነው shock ያደረገው። በጣም ነው የደነገጥኩት። እንዴ በጣም ከርቀት በጣም አግዝፈን የምናያቸው ሰዎች ለካ እንደዚህ የሚሊዮነር ቢሊዮነሮች ተላላኪዎች እየሆኑ ነው እኛ ላይ boast የሚያደርጉት ወይም ጉራ የሚነዙት። የሰው ልጅ ገንዘብ ስላለው አይደለም። ጥሩ ነው፣ ቅድም ብያቸዋለሁ። እና ሁሌ መንፈሳዊነትን ዝም ብለን ከድህነት ጋር attach ማድረጉም አግባብ ነው ብዬ አላምንም። እግዚአብሔር ምንድን ነው ያለው? በወዝህ በላብህ ጥረህ ግረህ ብላ ነው አይደል ያለው። ስለዚህ በወዛችን በላባችን ጥረን ግረን እስከበላን እና እሱ ባርኮልን ገንዘብ እስካገኘ ድረስ ኃጢአት የለም። ኃጢአት የሚሆነው መቼ ነው? በግፍ ያገኘውን ገንዘብ ድሃን ነጥቀን፣ የድሃን ድንበር ወይም ወሰን ገፍተን፣ ከድሃ ላይ መሬት ነጥቀን፣ በግፍ group ሰርተን ቡድን ሰርተን ያ ድሃ ሄዶ አልቅሶ የሚሰማው አጥቶ፣ ምክንያቱም በኔትወርክ የተያዘ ነው። በዛ ደረጃ በአቋራጭ መንገድ ብዙዎችን አስለቅሰን የያዝነው ገንዘብ አመድ ነው፣ እሳት ነው፣ ይበላናል። አትጠራጠሩ። ለጊዜው ነው፣ ለጊዜው ነው። በቃ ከሰው በላይ ያደርገን የሚመስላን እንጂ በፍጹም እንደውም ሙሉ በሙሉ የእኛም ብቻ አይደለም በዘር ማንዘሮቻችን ሁሉ ይከፈለናል። በዛ መስመር ውስጥ ያለፉ ሰዎች ስላሉ ነው። ከራሳቸው አንደበትም የነገሩኝ ሰዎች ስላሉ ነው። ይመስለን ነበር ከእግዚአብሔር እርቀን፣ እግዚአብሔር መኖሩን ሁሉ ክደን የምድር ሀብት የራሳችን ነበር። የሆነ ነገር እንኳን ስንገዛ ነው ያለኝ። እንደውም አንደኛው የሆነ ነገር ሁሉ ስንገዛ ያ ስለማይመጥነን ከዚህ የተሻለ በልዩ መስራት ትችላላችሁ ወይ ብለን እስክንጠይቅ ድረስ ገንዘብ ሲያሰክር እንዲህ ነው። በግፍ ያገኘኸው ገንዘብ ሲያሰክር እንዲህ ነው። ድሃን አስለቅሰህ ያገኘኸው ገንዘብ ሲያሰክር እንዲህ ነው። ከጀርባ ምናልባት ገጠር ዘመዶችህ የሚበሉት የሚጠጡት የላቸው ይሆናል። አንተ ግን በግፍ ያገኘኸው ገንዘብ ስለሆነ፣ በንጽህና ያገኘኸው ገንዘብ ስላልሆነ፣ የእግዚአብሔር በረከት ያለበት ገንዘብ ስላልሆነ one night ድምጥማጡን አጥፍተው ልትገባ ትችላለህ። ምክንያቱም በንጽህና የመጣ ገንዘብ አይደለም። እና እንዲህ አይነት ሀብታሞች በዝተዋል። እንዲህ አይነት ሀብታም ከመሆን ደግሞ እግዚአብሔር ይጠብቃችሁ። ምክንያቱም መኪኖቻቸው ሲጋጩ የሚዘገንን አደጋ ውስጥ ነው የምትገቡት። እየታየ ያለ ስለሆነ ነው። ዛሬ ገንዘብን ረጭተህ በነጋታው ስትበሳጭ፣ ምናልባትም ደግሞ እያለፈ ሲሄድ ደግሞ ያው ሰይጣንን በልበል ሲል በቃ ይሄ ያገኘው ነገር እኮ አጣኸው፣ ምን ታደርጋለህ፣ ዓለም ትርጉም የለውም ሲል suicide ም ልታደርግ ትችላለህ። ህንፃዎቻቸውን ጀምረው ስንት ጊዜ በቃ ተሰቃይተው ምናምን ከጨረሱ በኋላ ሊያስመርቁ ሲሉ እራሳቸው suicide ያደርጉ ሀብታሞችን የምታውቁ ሰዎች የላችሁ? ለዚህም እኮ ነው በንጽህና ያልመጣ ገንዘብ ውጤቱ ሞት ነው፣ ትርፉ ሞት ነው እንጂ ህይወት አይደለም። ምክንያቱም እግዚአብሔር የለበትማ። ስለዚህ በዚህ አይነት ገንዘብ በዚህ አይነት ሁኔታ ከመጡት ሀብቶች መካከል ደግሞ የዛሬ የነገርኳችሁ ያለው ያለችው ሴት ገንዘብም እንደዛው ነው። እና ደስተኛ ነች ያልኩት። ኧረ በስመ አብ፣ ከማንም ጋር ሰው ከማንም ጋር አይግባባም። ይሄ ሁሉ ገንዘብ እያለው ለነገራችሁ ከምችለው በላይ ሀብታም ነች። እሱ እንደነገረኝ ማለት ነው። እኔማ የታወቂያት ላቃትም አልፈልግም፣ እንደዚህ አይነት ሰው ማወቅም አልፈልግም። ግን በጣም ብዙ ሰራተኞች ነው የምታስተዳድረው። በጣም quality የሆነ ሆቴል ነው ያላት። ገንዘብ እንደፈለገች ብትረጭ አትቸገርም። ምክንያቱም ያው እዛ ጋ አባቷ ስላለላት ማለት ነው። ነገር ግን አንድ ቀን ደስተኛ ሆና አይቻት አላውቅም። ሁሌ እንደተበሳጨች ነው። ሁሌ ሰላም እንዳጣች ነው። ሁሌ ከሰራተኛ ጋር እንደተጋጨች ነው። ምናልባት እንግዲህ ከተማችን ውስጥ ካሉ የሆቴል ባለቤቶች መካከል ሰራተኛ ቶሎ ቶሎ በመቀያየርና በማባረር ሪከርድ ሳትሰብር ሁሉ አትቀርም ነው ያለኝ እየሳቀ ማለት ነው። እኔ ግን በዋዛና በሳቅ አላየውም። ምክንያቱም እሷ ጋር ያሉ ሰራተኞችም እንግዲህ ያልታደሉ ናቸው። እንደዚህ አይነት ቦታ ላይ በነገራችን ላይ ሰርታችሁ የምታገኙትን ገንዘብ በረከት አይኖረውም። የመጣበት መንገድ ሌላ ስለሆነ ማለት ነው። እና የእሷን በምሳሌነት ነገርኳችሁ እንጂ እንዲህ አይነት በርካታ የሆቴል ባለቤቶች አሉ። በስልብና ሀብታም የሆኑ፣ በመንፈስ መዋረስ ሀብታም የሆኑ፣ በ commitment ሀብታም የሆኑ፣ ከሉሲፈር ጋር በ commitment፣ በቀለም commitment ትገባላችሁ። እንደ በቀይ ቀለም፣ ከቀይ ቀለም ውጭ ግደለኝ ብላችሁ commitment ትገባላችሁ። አንድ አይነት ማለት ነው። ከዚህ በፊትም ደግሞ እንደነገርኳችሁ መኖሪያ ቤታቸው ስትሄዱ ደግሞ ዘንዶ አጋድመው worship የሚያደርጉ ባለሀብቶች አሉ። እና anyway ይሄ አያዋጣም ልላችሁ ፈልጌ ነው። ይሄ እንደማያዋጣ ደግሞ ይሄንን ታሪክ የነገረኝ ባለሀብትም ነግሮኛል። ዛሬ ሰላም አገኘው አንተ ነው ያለኝ። እንዲህ በቃ ሰላም አገኘው ለካ የውሸት ነበር አለ። ያንን ሁሉ ገንዘብ ይዤ አንድ ቀን ሰላም የለኝም። አንድ ቀን ሌሊቱን ሙሉ ውስኪ ቤት ስዞር አድራለሁ፣ ረጫለሁ ገንዘብ። ምክንያቱም የኛ የሀብት መለኪያ ውስኪ መራጨት ነው ተብሎ ስለሚታሰብ ነው ያለኝ። ከፈለግኩት ባለስልጣንም ሆነ ባለሀብት ጋር እንደፈለግኩኝ እዝናናለሁ አቅሜ ስለሚፈቅድልኝ። ግን አሁን ሲገባኝ አለ ለካ ላይ ላይ ሲሰራ የነበረው ድራማ ሌላ ነበር ነው ያለው። የእሱን ድራማ ደግሞ ሌላ ጊዜ እነግራችኋለሁ። ግን ምንድነው ረጅም ጊዜ ስላወራን ግድ የለህም እንደውም እናንተ እግዚአብሔር ያድላችኋል አያለው የምትሰራውን ስራ፣ ምናልባት አንተ ከዛች ላይ የተወሰነች ነገር ልታገኝ ትችላለህ በሰላም አለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደግሜም ብያለሁ። ብዛቱ አይደለም፣ ብዛቱ አይደለም፣ ጥራቱ ነው የሚታየው። ካልተበረከላችሁ ዛሬ የምታገኙት ሚሊዮንና ቢሊዮን ብር የእናንተም ላይሆን ይችላል፣ የእናንተም አይደለም። በትክክለኛው መንገድ ካልመጣ ነው የምላችሁ። በነገራችን ላይ አሁንም እንዳይደባለቅ ስለፈለኩ ነው። ስለዚህ እንዲህ አይነት ጥቁር ታሪክ ያላቸው በርካታ ባለሀብቶች መዲናችን ውስጥ እንዳሉ አልጠራጠርም። መኪና እንደ ሸሚዝ የሚቀያየሩ ይቀያየሩ፣ ሰርተው ከሆነ፣ በላባቸው በወዛቸው ጥረው ግረው ያገኙት ከሆነ። ነገር ግን ከሴጣን ጋር ከቀይ ውጭ አልለብስም፣ የታዳጊዎችን ድንግልና የደም ግብር ሰጥሃለሁ፣ ከዛ ውጭ እንደዚህ አይነት ቅጣት አድርስብኝ ብለው commitment የሚገቡትን አይደለም እያልኳችሁ ያለሁት። ማነው ትኩረት ያደረኩትኝ እነሱ ላይ ነው። በንጽህና የሚያገኙትን አይደለም እያልኳችሁ ያለሁት ለማለት ነው። Sorry። ስለዚህ ምርጫው የባለቤቶቹ ነው። ምርጫው የባለቤቶቹ ነው። እንቅልፍ አይተኙም። በነገራችን ላይ ይሄ አሁን ታሪኩን ነገረኝና ይህንን ታሪክ አካፈለኝ ያልኳችሁ ባለሀብት እግዚአብሔር ይመስገን ያለኝ። እንደውም ሙሉ በሙሉ ገንዘቤን አላጣሁኝም። ብዙ የተሸወድኩት ነገር አለ። እሱን በተጨማሪ ሌላ ጊዜ እነግርሃለሁ። ግን እግዚአብሔር ይመስገን ምናልባት አለ እኔ በጣም ገንዘብ በነበረኝ፣ አሁንም በከፊል ነው ያን ነገር የሆኑ ነገሮች የተመሳቀሉብኝ እንጂ በፊት እንደዛም ሆኖ በተፈጥሮ የተቸገሩ ሰዎችን እረዳ ነበር ነው ያለው። ያዳነውም እግዚአብሔር እንግዲህ ልቡን አይቶ በጣም ገደል ሊገባ ከነበረው ነገር ውስጥ ያወጣው በዛ ነው የሚመስለኝ። በተፈጥሮ ደግ ነው። በተለይ ደግሞ የጎዳና ልጆችን ይረዳል። የጎዳና ልጆችን በተቻለው አቅም ያግዛል። ያ ያ ደግነቱ ያ ያ ቅንነቱ ነው ብዬ ነው እማምነው እንጂ ሙሉ በሙሉ ጭካኔ ውስጥ ከገባን አንዴ አንዴ ሰይጣን ተጫውቶብን ተጫውቶብን አባብሎን አባብሎን ይሄንን ዓለም አሳይቶ ብልጭልጩን ሸውዶ ምናምን ምናምን መጨረሻ ላይ ግን በጠረባ ሲልህ አይደለም ጓደኛህ ያበላኸው ያጠጣኸው የእናትህ ልጅ ዞር ብሎ አይመለከትም። በብዙ ሺህ ኪሎ ሜትሮች ነው የሚርቅህ። ምክንያቱም የዓለም እውነት ይሄ ስለሆነ፣ እማንክደው የዓለማችን ነባራዊ እውነት የወቅቱ እውነት ይሄ ስለሆነ ማለት ነው። ሲኖርህ ነው ሁሉም አጃቢ የሚበዛው። ከሌለማ የለህም በቃ። እናትህ ነች አብራ የምትቀረው፣ መድኃኒዓለም ነው አብሮ የሚቀረው። እና ይህም ሰው አሁን ህይወቱ ላይ happen ያደረገው ነገር ይሄ ነው። ሊያውም ደግሞ እሱም ሙሉ በሙሉ አላጣም፣ እንደነገርኳችሁ በከፊልም ቢሆን የሆነ ነገር ይዟል። በከፊልም ከበፊቱ ጋር ፍጹም የሚነጻጸር አይደለም። እንደዛ ስለሆነ እንኳን ዙሪያውን ይከቡት የነበሩት፣ ይላላኩበት የነበሩት፣ ጭራቸውን ይቆሉለት የነበሩት ሁሉ ዛሬ አጠገቡ እንደሌሉ ነግሮኛል። ይሄ እኔን አይገርመኝም። ምክንያቱም በቃ የዘመናችን እውነት ስለሚታወቅ ማለት ነው። ዞሮ ዞሮ በዚህ ታሪክ ሊነግራችሁ ላስገነዝባችሁ የፈለግኩት ምንድን ነው፣ በዚህ አይነት መንገድ የመጣ ገንዘብ ገንዘብ አይደለም፣ የእናንተ አይደለም። በንጹህ መንገድ ሰርታችሁ ከእግዚአብሔር ጋር ተጣብቃችሁ አስራት እያወጣችሁ የተባረከ ገንዘቡ ይሻላችኋል። ጆሮ ኖሯችሁ ለምትቀበሉ፣ ጆሮ ኖሯችሁ ሰምታችሁ ለማታፈሱ፣ ልቦናችሁን ከፍታችሁ ለምትሰሙ ማለት ነው። ግን ለቀሪዎቹ የፕሮግራም ተከታታዮች የምነግራችሁ ከዚህ የበለጡ በጣም የሚገርሙ ታሪኮች መዲናችን ውስጥ እየተፈጸሙ ነው። ስለዚህ ይህ አይደለም የመሬትን መንቀጥቀጥ ሌላ ጥፋት አያስከትልም ወይ? ስለዚህ ከእግዚአብሔር አሁን ጊዜውም እየቀረበ ስለሆነ ማለት ነው፣ ከእግዚአብሔር ቁጣ ለመዳን ግድ የላችሁም። ከዛሬ ጀምሮ አንድ እርምጃ እንጨምር። ይግባን። ይሄ ባለሀብት አሁን ገባኝ፣ መጸለይ ስጀምር ገባኝ ነው ያለኝ። አሁን ከመኪና ውስጥ አለ መዝሙረ ዳዊት አላጣም፣ የጸሎት መጽሐፍ አላጣም፣ በየሄድኩበት እየጸለይኩ ነው። እምተኛውን እንቅልፍ ልነግርህ አልችልም። ድሮ የምን እንቅልፍ አለ፣ ሌሊቱን ሙሉ ከተማውን ማን ይምነሽነሽበት። አሁን ግን የሆነ ነገር ሲገባኝ ውስጤ ሰላም እያገኘ መጣ። ለካ እግዚአብሔር ይወደኛል። እንደኔ ኃጢአት ሳይሆን እንደሱ ቸርነት፣ እንደሱ የፍቅር አባትነት አውጥቶኛል ነው ያለው። ይህንን አምነን እንቀበል። እንደኛ ኃጢአት ሳይሆን እንደሱ ቸርነት፣ እኛማ በምን ስራችን፣ እንደሱ የፍቅር አባትነት ያንን አዘንጋ። አባት የፈለገ ልጁ ቢያናድደው፣ የፈለገ ልጁ ወንበዴ ሆኖ ቢያስቸግረው ይናደድበታል እንጂ አይጨክንበትም። Of course አንዳንድ አባቶች ጨካኞች ናቸው እስከ መጨረሻ ሊቆሩ። መድኃኒዓለም ግን እንደዛ አይደለም። መድኃኒዓለም እንደዛ አይደለም። እስከ መጨረሻው የፍቅር አባት ነው። እስከ መጨረሻው ደግ አባት ነው እንጂ እንደኛ ኃጢአት፣ እንደኛ እርኩሰት፣ እንደኛ ግፈኛ መሆን፣ እንደኛ ድሃ አስለቃሽነት በሕይወት ለመቆየትም ሊፈቀድልን አይገባም ነበር። እርግጠኛ ሆኜ ነው የምነግራችሁ። ሂዱ በየጉዳይ በሚፈጸምበት ቦታ ላይ ስንት ድሃ ነው የሚያለቅሰው? ድሃውን የሚያስለቅሰው ማን ነው? የስንት እናቶች እንባ፣ የስንት ወጣቶች እንባ፣ የስንት አባቶች እንባ፣ የስንት ህፃናቶች እንባ፣ ከዛ ጀርባ ያሉ ግፈኞች ብዛት። ለዚህም ነው መድኃኒዓለም የፍቅር አባት ነው የምላችሁ። ይህንን ሁሉ እያየ እንኳን ታግሶናል። አልጀመረም። የቅጣት ጅራፉን ገና አላነሳም። ስለዚህ የቅጣት ጅራፉን ከማንሳቱ በፊት ግድላችሁም ሁሌም እንደምለው ንስሐ እንግባና ባህሪያችንን እንቀይር። አለበለዛ ግን እድሜ ልካችንን እየተሸዋወድን መኖር ነው የሚሆነው። ያ ደግሞ እንደ ሀገርም እንደ ሕዝብም እንደ ዜጋም አይጠቅመንም። ከዚህ የበለጠ ብዙ የሚያስቀይሙ ነገሮችን እናስተናግድ ዘንድ እንገደዳለን። ስለዚህ ትክክለኛው መንገድ ወደ እግዚአብሔር መመለስ ነውና ያንን እንዳንዘነጋ እላችሁ ፈልጌ ነው። እንግዲህ ስለ 13 ቁጥር ነግሬያችኋለሁ። በማን 13ኛው ቀን ላይ ነው ብያችኋለሁ። እና 33 ቁጥር እግረ መንገድ ብላችሁ አሁን አንዳንድ ሰው እንዴ ለምንድን ነው በ13 ምናምን ሊል ይችላል። 13 ቁጥር በተለይ ደግሞ ለጨለማው ኃይላት የተለየ ትርጉም አለው እና እቺ ሴት ባለቀይ ቀለሟ ሴት ያገብቷት ይሁን እንግዲህ በምታመልከው ሰይጣን ተነግሯት ይሁን አላውቅም። ያለ ምክንያት 13 ቁጥርን አልመረጠችውም። ነገር ግን 13 ቁጥር በተለይ ደግሞ ለጨለማው ኃይላት ልዩ የሆነ ትርጉም እንዳለው ልነግራችሁ እፈልጋለሁ። ከዛ ጋር እያይዛችሁ እናንተ የራሳችሁን ግንዛቤ ልትወስዱ ትችላላችሁ። እንግዲህ ብዙ ጊዜ ከምጠቅሳቸው መጽሐፍቶች አንደኛው የሄሮኒመስ Founding Fathers Secret Societies የሚለው መጽሐፍ ነው። እዛ ላይ ሄሮኒመስ የሚነግረን ነገር አለ። ምንድን ነው የሚለው? የሚስጥር ማህበራቱ 13 ቁጥርን እንደገና ከማንሰራራት rebirth ጋር ያያይዙታል ይላል። በዚህ የማይስማሙ ደግሞ አሉ፣ የሱ ተቃራኒዎች። በፍጹም ነው የሚሉት፣ rebirth አይደለም፣ rebirth አይደለም፣ ይሄ ሐሰት ነው ነው የሚሉት። ይልቁን የመጥፎ ገድ ምልክት ነው ነው የሚሉት 13 ቁጥር፣ ያውም ደግሞ አስማታዊና ከጥንቆላ ጋር የተያያዘ የሚስጥራዊ ትርጉምን የያዘ ምልክት በማለት ነው የሚከራከሩት። እኔም በሁለተኛው ሀሳብ ነው የምስማማው። እና ይሄንን ይዘን እንግዲህ ወደ አሜሪካ ታላቅ ማህተምና አርማ እንምጣ። እንግዲህ የአሜሪካን ታላቅ ማህተምና አርማ ስትመለከቱ እዛ ላይ የምታዩት ንድፍ አለ። እነሱ የሚሉት ይህንን ንድፍ ሰጠን የሚሉት እነ ቤንጃሚን ፍራንክሊን፣ ጆርጅ ዋሽንግተን እና ጆን አዳምስ እንግዲህ ይህንን ንድፍ በመስራት ላይ ትልቅ አሻራቸውን ያኖሩ ስመጥር አሜሪካውያን ናቸው። እነሱ የሚሉት ምንድነው? The unknown man ወይም ደግሞ የማይታወቀው ሰው ያንን ሰጥቶን ሄደዋል። ዝርዝር ውስጥ ከዚህ በፊት ስለሰራሁበት አልገባም ብለው ነው የሚያምኑት። Anyway ማንም ይስጣቸው ማንም፣ the unknown ማንም ይስጣቸው ምንም እንግዲህ ሌላም መንፈስም ምንም አይነት መንፈስ የሚስጣቸው ግን እዛ ላይ 13 ቁጥር በምን አይነት ሁኔታ ተገልጿል የሚለውን ነገር አብረን እንድንመለከት እፈልጋለሁ። እንግዲህ ፒራሚዱን በተለይ ደግሞ ይሄ ፒራሚዱን አይታችሁት ከሆነ ያው የኢሉሚናቲ ምልክት one eyed ኡ ማለት ነው። እሱ ላይ የምትመለከቱ ከሆነ ከፒራሚዱ ስር ልታዩ ትችላላችሁ። ጎግል ላይ ገብታችሁ Novus Ordo Seclorum የሚል ጽሑፍ ይነበባል። ይሄ ማለት New World Order ማለት ነው፣ ትርጉሙ ማለት ነው። የአዲስ ስርዓት፣ የአዲስ ዓለም ስርዓት ማለት ነው። ከፒራሚዱ ከንስር አሞራውና ከፒራሚዱ ግርጌ ካለው ጽሑፍ ላይ ተነስታችሁ ደግሞ የሚስጥር ማህበራቱን የ13 ቁጥር አምልኮ በደንብ መመልከት ትችላላችሁ። እና እዛ ላይ ስትመለከቱ እንግዲህ አሁን የጠቀስኩላችሁ ነገሮች ጠቅላላ አሉ ፒራሚዱ ላይ ማለት ነው። እንግዲህ ይሄ እነሱ the Great Seal የሚሉት ታላቅ አርማና ማህተም ላይ E pluribus unum እና Annuit Coeptis የሚል ቃላትንም እናነባለን። ይሄ ማለት ምንድን ነው? እንደ Novus Ordo Seclorum፣ ይሄ ከላቲን ቋንቋ የተወሰዱ ናቸው። E pluribus unum, out of many one ማለት ነው። ከብዙዎች ውስጥ አንዱን ነጥሎ ማውጣት ወይም አንዱን መምረጥ ማለት ነው የሚለውን የእንግሊዝኛ ቃል ነው የሚወክለው። ስለዚህ አሁን ዝርዝር 13 ቁጥሮችን ስንመለከት እዚህ ላይ Annuit Coeptis የሚለው ቃል 13 ፊደሎች አሉት። E pluribus unum የሚለውም ቃልም 13 ፊደሎች አሉት። ፒራሚዱ ላይ ያሉት ደረጃዎች ቁጥር 13 ነው፣ ማየት ትችላላችሁ። በወይራ ዝንጣፊው ላይ ያሉት ቅጠሎች 13 ናቸው። ንስሩ በእግሩ የያዛቸው ቀስቶች 13 ናቸው። በንስር አሞራው አናት ላይ ወይም ደግሞ አናት በላይ ያሉት ህብረ ኮከቦች 13 ናቸው። ከጋሻው ጫፍ ላይ፣ በንስሩ ደረት ላይ ያለው ጋሻ ላይ ማለት ነው፣ ያሉት አግድሞሽ መስመሮች 13 ናቸው። በጋሻው ላይ ከላይ ወደታች የተሰመሩት የሚታዩት ቀጫጭን መስመሮችም 13 ናቸው። ይሄ በአጋጣሚ የሆነ ነው ብዬ በግሌ ለማመን ይከብደኛል። ምክንያቱም እነሱ 13 ቁጥርን በደንብ ስለሚያመልኩበት ትርጉም ስላለው። በነገራችን ላይ ሚስጥር ማህበራት ጋር ቁጥሮች ዝም ብለው አይደሉም፣ ትርጉም አላቸው። በጣም depth ያለው፣ ጥልቀት ያለው ትርጉም አላቸው። ስለዚህ እያንዳንዱ ነገር በ calculation በቁጥር ሲያደርጉ በነሲብ አይደለም፣ በምክንያት ነው። እና ሴትዮ እንግዲህ ከዚህ ጋር ገብቷት ይሁን ወይም ደግሞ እሷ worship የምታደርገው ሴጣን ነግሯት ይሁን አይታወቅም። እሷም 13 ቁጥር ላይ ሙጥኝ ብላለች። 13 ቁጥር ላይ የሚገርማችሁ በ13 ደግሞ ወር በገባ በ13ኛ ቀን በምንም ታምር ከዛ ሆቴል አትወጣም። በምንም በምንም ታምር ከሆቴሉ አንደኛ ልጃገረዶችን የምታስረክብበትና ድንግልና የምታስወስድበት፣ የደም ግብር ለሉሲፈር የምትሰጥበት ቀን ነው። ያ ባይሆን እንኳን አልኳቸው፣ ልጆቹ ባይገኙ እንኳን፣ በአጋጣሚ ሁሌ ላያገኙ ይችላሉ ደላሎቹ። ባያገኙ እንኳን እሷ ደሟን በምትሰጥበት፣ ራሷን ቆርጣ የደም ግብር በምታደርግበት ሰዓት ላይ በምንም ታምር በ13 ከቤቷ አትወጣም። ምንድነው የሚደረገው? ልጆቹ ይመጣሉ፣ ያልኳቸው ነገር ይደረጋል። ከዛ ውጭ እዛች worship የምትደረግበት ቤት ላይ ጠምጣሚው ይመጣል። እሱ ጋር ritual ይደረግና ቁጭ ተብሎ ጫት ነው የሚቃመው። እግዚአብሔር በዚህ አይነት ሁኔታ ሄደን ከምናገኘው ምንድን ነው የሚባለው? በዚህ አይነት ሁኔታ ሄደን ሀብታም ሆነን ነፍሳችንን ለሰይጣን እንዳናስረክብ ይጠብቀን። እንደ ቀላል ስናገረው ቀላል መስሎ ሊታይ ይችላል፣ ግን አይደለም፣ አይደለም። ምክንያቱም እድሜ ልካችሁን ምድር ላይ ስትንከራተቱ ኖራችሁ፣ ገንዘብ ያላችሁ መስላችሁ ሳይኖራችሁ፣ ሀብታም መስላችሁ ሳይኖራችሁ፣ ሀብታም የሚመስሉ ሰዎች እኮ በነገራችን ላይ ሀብታሞች አይደሉም። አውቆ ሲይዘው ምናምን ህንፃ ምናምን ልታዩ ይችላላችሁ። No፣ ሀብታም እሱ አይደለም። ሀብታም እሱ አይደለም። ሀብታም መድኃኔዓለምን ልብ ውስጥ የከተተ፣ ከመድኃኔዓለም ጋር የተጣመረ፣ እውነተኛ ውስጣዊ ሰላም ያለው ነው ሀብታም ለእኔ። አንዳንዶቻችሁ እንደ ቂል ልትቆጥሩ ትችላላችሁ ይህንን አባባል፣ ግን የሚያውቅ ያውቀዋል። መድኃኔዓለምን የያዘ ያውቀዋል። Plus ደግሞ በዛ መስመር ውስጥ ሄዶ እንደዚህኛው ባለ ታሪክ፣ ታሪኩ እንደነገረኝ ባለ ሀብት መጨረሻ ላይ ሲገባው እረ ገንዘቡ ይቅርብኝ፣ ሀብቱ ይቅርብኝ፣ መጠነኛ ነገር ከሰው በታች የማልሆንበት ነገር ሰጥቶኝ እግዚአብሔር ከእሱ ጋር ያጣብቀኝ እንዳለው ሰውዬ ሲገባችሁ ይገባችኋል። እግዚአብሔር ከእንደዚህ አይነት ሰይጣናዊ አምልኮ ይጠብቀን ነው ማለት የምፈልገው። እንግዲህ በቀጣይም ሌላ መርሃ ግብር ይዤ እመጣለሁ። እስከዛው ግን ውድ ጊዜያችሁን ሰውታችሁ አብራችሁኝ ስለነበራችሁ በእግዚአብሔር ስም አመሰግናለሁ። በያላችሁበት ሰላም።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።